የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከዚህ በማስከተል ወደ እናንተ የምናደርሰው ከእናንተ ከተመልካቾቻችን የደረሱንን የተለያዩ automotive ነክ የሆኑ ጥያቄዎችን የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሚነህ እየተወያዩባቸው ለእናንተ ለተመልካቾቻችን መልስ ይሰጡናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
ሀብታሙ ጉዲሳ እባላለሁ። ከሲኤምሲ 2001 ኮሮላ መኪና ነው። አውቶማቲክ ነው። ዘይትም ቀየርኩኝ። ቀርቀር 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 ይላል። ዘይትም ሰውየው የሚሸጥልኝ ደወልኩለት፣ ጠየቅኩት። እኔ አቮላይን ነው የምጠቀመው አለኝ። ዘይት ከቀየርኩ በኋላ ነው ያመጣው። ብዙ ነገር ሞከረን፣ ምንም ለውጥ ላገኝ አልቻልኩም። ቀርቀርታ 2000 ኪሎ ሜትር እንደነዳሁት ቀርቀርታ ይመጣል። ዘይት እንደቀየርኩት ከታች ሶቶኮፓም ተፈታ ታየ። ሁለቱም ሶቶኮፓም የዘይቱም የእንትኑም ተፈታ። አንዴ አውቶማቲክ ዘይት ነው ይሉናል። አውቶማቲክ ዘይት ቀየርን። ምንም መፍትሄ ሊያገኙት አልቻለም። የተለያየ አንድ ሁለት ሶስት ቦታ ሄድኩኝ። በስተመጨረሻ ደግሞ አሁን oil treatment ሲናርግበት አለኝና oil treatment ም አደረገበት። ተመልሶ ይመጣል በቃ ሲሞቅ።
የአቶ ሀብታሙ ጉዲሳ ጥያቄ ምንድን ነው? ከቀርቀርታ ጋር የተያያዘ ነው። 2000 ኪሎ ሜትር ደግሞ የሳቸው engine tune up ካረጉ በኋላ አሁን የሞከሩ ሙከራዎች ሁሉ ነግረውናል። የ automatic transmission oil sump ተፈቶ ጸድቷል። Strainer ኡ even የ engine ም oil sump ኡ ተፈቶ ጸድቷል። እዛ አካባቢ ምናልባት የሆነ sludge ነገር ካለ ለማለት ነው። ጥሩ ሙከራዎች ናቸው። ግን አሁን የሳቸው የተለየ የሚያደርገው ምንድን ነው? 2000 ኪሎ ሜትር ከሄደ በኋላ ነው ቀርቀርታው የሚመጣው ነው። በጣም strange ነው፣ ለእኔ odd ነው በጣም። ለማንኛውም አሁን እኛ advise የምናደርጋቸው ብዙ ነው። እሱ ራሱ አሁን ትንሽ አከራካሪ ነው። ለማንኛውም ግን አሁን የምንመክራቸው ምንድን ነው፣ ምናልባት ያው ዞሮ ዞሮ ይህ ቀርቀርታ ከዚህ በፊት ተናግረናል፣ ከ fuel capacity ከ ignitability ጋር ነው። ነዳጁ ካለው የመቀጣጠል አቅም አንጻር ደካማ በሚሆንበት ጊዜ ቀርቀርታ ይኖረዋል። ማለት በተፈለገው ጊዜ atomize ተደርጎ spark ሲያገኝ ወዲያውኑ ሙሉ በሙሉ መቃጠል መቻል አለበት። ብዙ ጊዜ unleaded fuel ለዛ ነው የሚመከረው። ግን የነዳጅ የመቃጠል አቅሙ octane content ኡ በ lead ተጨምሮበት octane content ኡ ከፍ እንዲደረግም ተደርጎ አንዳንድ ጊዜ የ process ችግር ይኖራል ከነዳጁ ከዛ ጋር ተያይዞ በበቂ ሁኔታ combustion chamber ላይ በሚገባ ካልተቃጠለና explode ካላደረገ ወይም power ካላደረገ እንዲህ አይነት እጅግ ቀርቀርታዎች ይሰማሉ። እነኚህ ቀርቀርታዎች ብዙ ጊዜ ከምን ጋር ነው የሚመጡት? አይተህ እንደሆነ አሁን ለምሳሌ መኪናህን service ተደርጎ በሚወጣበት ጊዜ efficiency ው ይጨምራል። በዛን ቀን ዘይቱ አዲስ ነው፣ filter ኡ አዲስ ነው። ምናልባት automatic transmission fluid ም ከቀየርክ strainer ም ካጸዳ just spark plug ኦቹም ይታያሉ። አንዳንድ የ spark plug ይቀየራል። ምናልባት የ spark plug boot ኦች ብዙ ሰው የማያስተውለው boot ኡ በጎን ይለቃል። ዝም ብሎ loose የሆነ boot ያደርጉበታል ignition coil ኡ ላይ። በዛን ጊዜ boot ኡ በጎን ይለቃል። በበቂ ሁኔታ spark plug ኡ ላይ ደርሶ air fuel mixture ኡን explode አያደርገውም። እንደገና ደግሞ አሁንም በተመሳሳይ በተለያየ ምክንያት የ atomization ችግር ይኖራል ወይ nozzle ላይ አንዳንዴ ችግር ሲኖር በበቂ ሁኔታ fuel ኡ ደርሶ እንደ ጉም ነው መበተን ያለበት። አሁንም እኛ advise የምናደርጋቸው ምንድነው፣ እሳቸውን ምናልባት ያልታየው ነገር የ ignition coil boot ኣቸውን በደንብ check ማድረግ አለባቸው። Ignition coil ኡም output ኡ ጥሩ መሆኑ በደንብ መታየት አለበት። ግን ከ2000 ኪሎ ሜትር በኋላ ነው የሚመጣው የሚለው ነገር እጅግ አስገራሚ ነው። ማለት በቃ በዚህ ጊዜ ምናልባት
የግምት ካልሆነ 2000 ኪሎ ሜትሩ እንዴት
አዎ እንግዲህ I don't know እሳቸው ምናልባት አዎ ብዙ ሄዷል።
2000 almost ብዙ ሄዷል።
ምናልባት በደንብ follow up አድርገው ነው የሚሆነው። ግን አሁን የመጨረሻ የቀራቸው የ coil ኦቹን efficiency እና boot ኦቹን ማየት ነው ያለባቸው። Boot ኡ loose ከሆነ በጎን spark ኡን ስለሚለቀው በቂ spark plug ላይ አይደርስም። ያኔ በደንብ አይቃጠልም። እሱንም ማየት አለባቸው።
ሀጂ አህመድ ኑር መሐመድ ከድሬዳዋ። የ automotive checking machine አለ አይደለም፣ ለ local garage መመርመሪያ ማሽን ለማስገባት ለማስመጣትና jointly ም ይሁን በራሳችንም የምትነግሩን ከሆነ ያንን ቦታው እና ሁሉ ነገር access ኡ ነበረ እና ያንን ለዛ ስራ ፈልጌ ነበር እና ከእናንተ ልጠይቅ ብዬ።
የእሳቸው ጥያቄ አሁን ምንድን ነው?
ዞሮ ዞሮ scanner ማለት ነው። በነገራችን ላይ የመለዋወጫ እቃዎች ቤትም አይደለም የሚሸጠው፣ እሱ ለብቻ tool የሚይዙ አሉ። ለምሳሌ አሁን አዲስ አበባ ውስጥ እነ አራም ሰረፊያን፣ እነ ኪንግ ቶኒ ምናምን tools ኦች።
ትልልቅ አቅም ያላቸው ነው፣ ዋጋው ውድ ስለሆነ።
ግን የሚያስገርምህ ነገር እነሱም ቢሆን ይሄን አይይዙትም። ኢትዮጵያ ውስጥ ብዙ ጊዜ እንዴት ነው የሚገባው? የተወሰኑ አሉ፣ እነ አብነ ተክለ ሃይማኖት አካባቢ፣ ሶማሌ ተራ አካባቢ ይህንን የሚያስመጣ ትልቅ ባለሙያ ቃለው አቶ ሸጉ።
ስለዚህ ድሬዳዋንም እንዲጎበኙ እንጋብዛለን።
አዎ፣ እሳቸው አሁን ምንድን ነው እሳቸው እያሉ ያሉት?
እንግዲህ እና እሳቸው ገራዥ አላቸው፣ ማግኘት አልቻሉም
አዎ፣ እሳቸው እያሉ ያሉት ግን ከውጭ የማስመጣት access አለኝ ነው የሚሉት።
እኮ። ታዲያ ዱባይ ሞልቶ የለ እንዴ?
አዎ፣ ከውጭ የማስመጣት access አለኝ ነው የሚሉት።
ዱባይም አውሮፓም ሞልቷል።
ምናልባት አሁን የተቸገሩት የሚመስለኝ እሳቸው ምን አይነት ላስመጣ ነው መሰለኝ።
እሺ ጥሩ፣ ጠቁሟቸው እስኪ ምን አይነት ያስመጣው።
ምን አይነት ላስመጣ ከሆኑ ደግሞ አይ ማለት አሁን ደረጃዎች አሉት። በነገራችን ላይ scanner በጣም ትልቅ ብዙ system ኦችን የሚያስተካክል፣ ብዙ function ያለው፣ በየጊዜው update የሚደረግ ትልቅ scanner አለ። መለስተኛ ደግሞ በጣም ለአነስተኛ አይነት ለ check engine በሚያበራበት ጊዜ ጊዜያዊ ችግሩን ብቻ የሚነግርህ መለስተኛ ደግሞ አሉ።
ስለዚህ ደግሞ ትንሽ more ለአነስተኛ ገራዥ ነው ያሉት። የሚጠግኑት ምንድን ነው መኪኖቻቸው? አሁን ድሬዳዋ ውስጥ በእርግጥ እጅግ በጣም ዘመናዊ የሆኑ ማሽኖች መኪኖችን ገብተዋል።
አዎ፣
ግን በብዛት ደግሞ የድሮ መኪኖችም አሉና ፔጆችም አለ።
ፔጆች ይበዛሉ።
አሁን ትንሽ እየቀነሱ ነው።
በተለይ የታክሲ አገልግሎት
በባጃጅ የተወሰዱ እኮ የተመቱ ነው ድሬዳዋ ላይ almost ተመተዋል።
ልክ ነው። በነገራችን ላይ ጅቡቲ የፈረንሳይ ቅኝ ስለነበረች የፈረንሳይ ምርቶች ናቸው በአብዛኛው ወደ ጅቡቲ የነበሩት በዛን ዘመን።
አሁን ጅቡቲ፣ ድሬዳዋ ምናምን ሙቀትም ስለሚቋቋሙ ነው።
ስለዚህ ምን ሆኗል?
አቤ
Adjacent ም ስለሆኑ፣ ልክ ነው። Adjacent ም ስለሆኑ በአብዛኛው ድሬዳዋ ስትሄድ ያኔ ፔጆዎች ነበሩ እኔ ባየሁበት ጊዜና የፔጆ መኪኖች አሉ። ግን ድሬዳዋ በጣም ትልቅ የንግድ እንቅስቃሴ ያለበት አካባቢ ነው። እንደው እንዲህ አይነት መኪና ነው የሚጠቀሙት ልንል አንችልም። አሁን ሁሉም ከተሞቻችን የክልል ከተሞች በጣም ብዙ አለና አሁን የእሳቸው ጥያቄ ይመስለኛል ለ local ጋራጆች፣ እዛ አካባቢ ላሉ local ጋራጆች assist ም ለማድረግ በመጠነኛ ዋጋም scanner ኡን ለማቅረብ እድሉ አለን እኛ ነው።
እነ V8 ሁላ አሉ እያየን ነው። አዎ ጥሩ እንግዲህ አቤ በ text ከመጡልን ጥያቄዎችን ሄድና የዚህ የ GPS የ speed limiter በፌዴራል መንገድ ትራንስፖርት ደረጃ ነበር የተጀመረው አይደለም። እዚህ ያቀርበናቸዋል። በፍጹም ይሄ ጠቃሚ ነው ተብሎ ሰው እየሞተ ስለሆነ ጥሩ ነው speed limiter speed ን ሲገድብ አደጋ ይከላከላል ምናምን ተብሎ 40 ሚሊዮን 50 ሚሊዮን የከሰሩ ሰዎች አሉ። እቃውን አስመጡ ተብለው አምጥተው fail አረገ። Fail ሲያደርግ fail ያደረገው ማን ነው ተጠያቂ? I think ፌዴራል መንገድ ትራንስፖርት ፈርሷል። ግን ግለሰቦች ውስጥ በየቦታው ላይ ተመድበዋል። ደረሰኝ ወረቀቱ ይሸጥ ነበረ። አዲስ መኪና በሙሉ ይገጠም ተብሎ ከሚገጥመው የማያስገጥመው በሚዲያዎች ብዙ ሚዲያዎች በሬዲዮ በምናምን ተናግረዋል። ወረቀት እየተሸጠ ነበረ። Fail አድርጓል። ግለሰቦች ተጠቅመውበታል። ግን fail ሲያደርግ እነዚህ ግለሰቦች 30 40 ሚሊዮን ብር አምጥተው ሲከስሩ why not ያኛው በፊት ይሄን fail ያደረገበት ሰው አይጠየቅም ወይ? ይህን ስጋታችን የምንናገረው አሁን ደግሞ ነዳጅ በሁለት መንግስት ለትራንስፖርቶች ብቻ ነው የግለሰብን ድጎማ አነሳለሁ ብሏል። እንደሚባለው ከሆነ እንግዲህ ሐምሌ ላይ ምናምን የግለሰብ 60 70 ብር ይገባል። ለህዝብ ትራንስፖርት ለታክሲ 30 40 ብር ነው። ይሄንንም አሁን control እናደርጋለን። ያቺ ትንሿን ነገር speed limiter መግጠም control ያልተደረገ ይሄኛው ደግሞ በጣም ውስብስብ ነው። አንደኛ ባለ ታክሲዎች በየጊዜው እየሄዱ እየቀሙ 30 ብር ከሆነ እኔ እናንተ የምንገዛው 60 ብር ከሆነ 50 ብር ይሸጡልሃል። ነዳጁን እያወጡ ቢሸጡት የትኛው አካል ነው በየትኛው ቴክኖሎጂ ትቆጣጠራቸው? አንደኛ አሮጌ እንትኖቹ ማሽኑን አይይዙም። እነዚህ አሮጌ መኪናዎች ወይ አሁን ለአሮጌ መኪና ልታስወግድ ነው፣ እሱ ተጠንቷል። ሁለተኛ ነዳጅ ማደያዎቹ ራሱ እያወጡ ነዳጁን እንደፈለገ እንግዲህ እንደውም አንዱ ሰውዬ በቃ ወደፊት በየሱቁ ነው ነዳጅ የሚሸጠው ብሏል። ነዳጁ የሚቸረችሩት control የምታደርግበት system አለን ይላሉ። ሲጀምሩ fail ሲያደርግ የሚጠየቅ አካል የለም። ጭራሽ ከዚህኛው መስሪያ ቤት ይወጡና ሌላ መስሪያ ቤት ነው የሚመደቡት። ይሄ እንዴት ነው ሲጀመር መንግስት እስከ ላይ ድረስ መንግስትን የሚያስጠይቅ ነገር ስለሆነ በደንብ ተጠንቶበት የ speed limiter ኡ ነገር ነው አሁንም እየተደረገ ያለው። Speed limiter fail አድርጓል። ግለሰቦች 30 40 ሚሊዮን ብር እጃቸው ላይ እኛን እዚህ ከእኛ ጋር ሲሰሩ የነበሩ እኛም ስናግዛቸው የነበረ 30 40 ሚሊዮን ብር ከስረዋል። እሺ የግለሰቡ ይሄ እኮ የግለሰብ ነው አትለው። የሰዎቹ እጅ ያለው የ speed limiter ጠቅላላ ብትደምረው 200 ሚሊዮን ከሆነ ወደ ዶላር ብትቀይረው ሀገሪቷ ራሱ ዶላር አታለች ያንን ነገር። አሁን ደግሞ ይሄ ነገር ሊጀመር ነው። በምንድን ነው በየትኛው mechanism ነው የምትቆጣጠረው?
ነዳጅ ማደያዎች እንዴት ልትቆጣጠር ነው? እንዴት ለያቸው? እና በደንብ ቢጠና ቢታሰብበት። ምክንያቱም ጥቂት ሰዎች ሚሊዮነር ሀብታም ይሆኑበታል፣ አይጠየቁም ወይ ከቦታቸው ይነሳሉ፣ የሆነ ድርጅት ፈረሰ ይባላል፣ ተጠያቂ No system ውስጥ እንደገና አሁን የሚመጣው ማሽን አሁን ደግሞ የሚመጣው በእርግጥ የዚህ የ speed limiter ኦቹም እቃ ይሆናል አሉ።
ማህበረሰቡ ችግር ላይ ይወድቃል። እኮ።
ምናልባት ለማካካሻ እነሱም እንዲሰሩ ሊጠቀሙላቸው ይችላሉ። ግን ነዳጁ እንዴት አደርጋለሁ? ሁለት አይነት ሶስት አይነት ነዳጅ አድርገህ አሻሻጥ አድርገህ ይሄንን ህዝብ ገብተዋል። ሁለተኛ ደግሞ አሁን በዚህ ባለው አስቸጋሪ በሆነ control mechanism እንዴት አድርገህ በየትኛውስ system ነው የምትቆጣጠረው? አሁን ሰሞኑን ነዳጅ ጠፍቶ አይተሃል። ነዳጅ ጠፍቶ ነዳጅ ማደያዎች አንዳንዶቹ በትክክል 24 ሰዓት 40 ሰዓት ሳይቋረጥ ይሸጣሉ። ይቺን control ማድረግ ሳንችል እዚህ ከባድ ውስብስብ ነገር ላይ መግባቱን ያደገኛ ነው የምለው። መንግስት ምናልባት ሁለቱን አቻችሎ መሀለኛ ቦታ ላይ አድርጎ ማድረግ ነው እንጂ ይሄ ሁለት አይነት ሶስት አይነት ካረከው በፍጹም እርግጠኛ ነኝ ወይ ደግሞ እነዛ ሰዎች ተመልሰውም ተጠያቂ እንደማይሆኑ ያውቁታል። እዛ ቦታ ላይ ይሄን system ይምጣ የሚሉ ሰዎች ግለሰቦች ይጠቀማሉ፣ እነሱ ይጠቀማሉ። ከዛ በኋላ ደግሞ ሌላ መስሪያ ቤት ነው ሄደው የሚመደቡት እና ይሄ በደንብ ቢታይ ነው።
አይ ይኸውልህ ፈሌ፣ በጣም የሚያስገርምህ ነገር በነገራችን ላይ ተሞክሮ ማለት በጣም ነው ያለው worldwide። በምን መንገድ ይህን ችግር እንፈታለን የሚል አሁን ለዓለም ችግር አይደለም፣ በጣም መፍታት ይቻላል። አንድ በጣም ቀላል ምሳሌ ልንገርህ፣ እኔ የማስታውሰው ብዙ ጊዜ በመንግስት መስሪያ ቤቶች አሁን ልክ እንዳልከው አንተ መመሪያዎች ይወጡና እነኛ መመሪያዎች ተግባራዊ የማይሆኑበት ሁኔታ ይፈጠራል። በኋላ ጥናት ሲደረግ በአንድ ወቅት አስታውሳለሁ፣ መመሪያ እንዲያወጡ የሚደረጉት ራሳቸው የችግሩ ፈጣሪ ሰዎች ናቸው። ገብተዋል። ስለዚህ ምንድን ነው የሚያደርጉት? ከኪዮሱ እነሱ ስለሚጠቀሙ የሚጠቀሙበትን room ህግ ውስጥ ያስቀምጣሉ። ገብተዋል። ያንን room ያስቀምጡና ልክ implement መደረግ ሲጀምር በቃ እነሱ ናቸው ፈቃጆቹና ንጉሶቹ። የግድ በመማለጃ በጉቦ የማይታለፍ ትልልቅ obstacle ነው የሚያስቀምጡት። ከዛ ያንን ማሟላት የማይችል ሰው በእነሱ እጅ ነው የሚወድቀው፣ የገንዘብ ምንጭ ይሆናል። መንገድ ትራንስፖርት ትዝ ይልሃል፣ ትዝ ይልህ እንደሆነ በከፍተኛ ደረጃ በተለይ መንጃ ፍቃድ ከማውጣት ጋር ተያይዞ ከባድ ምሬት ነበረ። እኔ ለመጨረሻ ጊዜ አምስተኛ መንጃ ፍቃድ ያወጣሁት 96 ዓመተ ምህረት ነው ያኔ። እና በኋላ ምንድነው የተደረገው? መንግስት በዛ ወቅት ለ sample ለ neutral expert ኦች ነው የሰጠው፣ consultancy ውን አውጥቶ ይህን corruption ለማስቀረት ምን እናደርግ የሚል ጥናት ተደረገና ትልልቅ intellectuals ጥናት ሰርተው አቀረቡ። ትዝ ይልሃል።
ልክ ነው፣ አስታውሳለሁ።
አንደኛ በመጀመሪያ ደረጃ በቃ ሰው የጽሁፍ አለፈ አላለፈ ኮምፒውተሩ ነው የሚያርመው። ኮምፒውተር diligent ነው፣ አታጨበረብረውም። እሱን form አደረጉ። ሁለተኛ በሰው subjective እንዳይሆን ገብቷል፣ objective እንዲሆን ደግሞ ካሜራ ተደረገ።
ተወደዶ ነበረ።
ከዛ በኋላ ምንድን ነው የሆነው? Room አጡ እነኚህ ሰዎች። በቃ ሰውየው በደንብ ማጥናት ነው ያለበት፣ ያጠናል። ከ174 ምናምን ማምጣት አለበት ወይም 80 የሆነ ነገር ነበረ። Even የሚገርምህ
በስተትም ከሆነበት ገብቶ ኮምፒውተር ላይ ምናምን አሳይቶ እየተጠቀመ ጥሩ ሰዓት ሄዳ ነበረ።
የዩኒቨርሲቲ አስተማሪዎች ሁሉ የሚወድቁበት ጊዜ ነበረ። ሌላው layman ordinary ሰው ደግሞ ይወድቃል። ያ ምንድነው? የ focus ጉዳይ ነው። በጣም specific እውቀት የሚጠይቅ ትልቅ ነገር ሆኖ አይደለም።
ምልክቶቹን አንብበው
ምልክቶችን አንብበህ በስርዓቱ ከዛ በኋላ ገብቶሃል። ማንም ማንንም blame አያደርግም
ሰው ወደ ማን ነው የሚቀስረው? በጅምላ ወደ መንግስት ነው የሚለው።
እኮ። በቃ መንግስት ይህን ኃላፊነት ልክ እኮ ነው።
ስለዚህ መንግስት
መንግስት ይህን ኃላፊነት መወጣት አለበት።
Speed limiter ጠቁመናል። ያሁላ ብር ወጥቶበት ማንም ሰው ሳይጠየቅ fail አድርጓል። የተጠየቀ ነገር ቢኖር ፌዴራል መንገድ ትራንስፖርትን የፈረሰው የሆነ ነገር ቢኖር ማለት ነው። ሁለተኛ አሁን እንዳልኩ ነው፣ ይሄኛው ሊመጣ ነው። ይሄኛው ከመምጣቱ በፊት ደግሞ አሁን ቦሎ ላይ ልንገርህ፣ ቦሎ ለግለሰቦች ተሰጥቷል። ቦሎ እንዲያደርጉ ብዙዎቹ ቦሎ መርማሪዎች ጋር ስትሄድ ያውም ብዙ አላቸው። ይሄ ጎደለ ይሄ ጎደለ ተብሎ ሁለት ቁጥር ሰጥቷቸው ነው 41 ሰው ነው 42 ሰው ነው በቀን የሚመረምሩት። አራት የማይመረምሩ ሰዎች አሉ። ያንን የሚያህል ሚሊየን አምጥተው ምንድን ነው ብዬ እኔ አሰሳ አድርጌ አጥንቼ ነበር። አንድ አራት አምስቱ የነገሩኝ እንዴ ቦሎ እኮ ዝም ብሎ ወረቀት ከዚህ clearance ሳያገኝ ቦሎ እየተሰጠ ነው አሉኝ። እኔ አላምንም አልኩ። ሄደህ ግን እሺ አሁን ይሄን ነገር ካላየህ አታምንም። ግን እዛ በየክፍለ ከተማው ጉዳይ አስፈጻሚዎቹ ብትጠይቃቸው እንዲህ ያለ እንዴ ብትላቸው እና አለ ይሉሃል። ከሌለ አለ ሊሉህ አይችሉም። በቃ ይደራደሩሃል። ጉዳይ አስፈጻሚ ደጅ ቆሞ ይሄን እሰራልሃለሁ ካለ ይሰራል፣ ይታወቃል። ስለዚህ አሁን እነዛ ሰዎችም እንግዲህ ለመንግስት ግብር ይከፍላሉ፣ ሚሊየን ነው ማሽን ያመጡት፣ ይሄንን ምርመራ ሊመረምሩ ነው፣ ግን ቦሎ ዝም ብሎ ይወጣል። ይሄ ነገሮች ለምንድን ነው የማይፈተሹት? እስከ ላይ ድረስ መንግስት አይቶ እርምጃ መውሰድ አለበት። ለምን መንግስት ነው የሚባለው። እዛ ቦታ ላይ የተቀመጡትን ሰዎች ምንም ለውጥ ካልመጣ፣ ትናንትናም 5,000 ሰው ይሞት ከሆነ፣ ዛሬም 5,000 ሰው የሚሞት ከሆነ በጊዜያዊ ዘመቻና እንትን የምታስተካክለው ነገር አይደለም እና ይሄንን በደንብ ሊታይና ሊመለስ ይገባል። እዚህ ነገር ላይ ደግሞ መልስ አለን፣ መነጋገር እንችላለን የሚሉ አካላት ካሉ መጥተው እዚህ ልንነጋገር እንችላለን።
ውድ ተመልካቾቻችን፣ ኢትዮ አውቶሞቲቭ በባፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ወደ እናንተ ወደ ተመልካቾቻችን ሲደርስ የነበረው ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን አድርሱን። ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራይት በድሉ ነኝ። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።